ውድ ቤተሰቦቻችን፣ አሐዱ አንኳር ተጀምሯል። ኦቦሌሳ ሉላ ነኝ። የሚኒስቴር መስሪያ ቤቶች የ2014 በጀት ዓመት እቅድ አፈጻጸም ግምገማ እየተካሄደ ነው። በግምገማው በበጀት ዓመቱ የሚኒስቴር መስሪያ ቤቶች አፈጻጸም የሚታይ ሲሆን ጠቅላይ ሚኒስትር አብይ አህመድ በተገኙበት በአዋሽ እየተካሄደ ነው። መድረኩን ጠቅላይ ሚኒስትር አብይ አህመድ የመሩት ሲሆን የሁሉም ሚኒስቴር መስሪያ ቤቶች 9 ወራት አፈጻጸም ቀርቦ የተገመገመ መሆኑን የጠቅላይ ሚኒስትር ጽሕፈት ቤት መረጃ አመላክቷል። የአፈጻጸም ሪፖርቱን የፕላንና ልማት ሚኒስትሯ ፍጹም አሰፋ አቅርበውታል። በዚህ ወቅትም በዓመቱ ሀገሪቱ በውጫዊና ውስጣዊ ጫናዎች ውስጥ ብታልፍም የኢኮኖሚ እንቅስቃሴው ሳይስተጓጎል ማስቀጠል ተችሏል ብለዋል። የበጋ ስንዴ፣ የሸቀጣሸቀጦች ወጪ ንግድ፣ ገቢ ምርትን በአገር ውስጥ መተካት እንዲሁም የህዳሴ ግድብ ኃይል ማመንጨት ጨምሮ በዓመቱ የተከናወኑ ስራዎች ትልቅ ፋይዳ እንደነበራቸው አመላክተዋል። በቡርጂ ልዩ ወረዳ ሶየማ ገበያ ውስጥ በተከፈተ ጥቃት ከ9 በላይ ንጹሐን ዜጎች ሕይወት ማለፉ ተሰማ። የምዕራብ ጉጂ ዞን ኮሚኒኬሽን ጽሕፈት ቤትና የቡርጂ ልዩ ወረዳ አስተዳዳሪ የሟቾች ቁጥር 9 መድረሱን ለአሃዱ ገልጸዋል። 30 የሚሆኑ ዜጎች ደግሞ ጉዳት ደርሶባቸው ቡሌ ሆራ ሆስፒታል የሕክምና ክትትል የተደረገላቸው ይገኛል ብሏል። የምዕራብ ጉጂ ዞን ኮሚኒኬሽን ባደረሰን መረጃ ጥቃቱ የተፈጸመው ከአጎራባች የምዕራብ ጉጂ ዞን ሱሮ በርጉዳ ወረዳ ለገበያ ወደ ቡርጂ ልዩ ወረዳ ሶየማ ገበያ በሄዱ ንጹሐን ላይ ነው። በድንጋይ፣ በዱላና ስለት ባላቸው መሳሪያዎች ጥቃቱ መፈጸሙን የሱሮ በርጉዶ ወረዳ አስተዳዳሪ ዱጎ ወንዴ አሳውቀዋል። የቡርጂ ልዩ ወረዳ አስተዳዳሪ ማሪያ አለማየሁ እንደሚሉት ወርዳ ደንቢቾ በተባለ ቀበሌ ውስጥ ጸረ ሰላም ያሏቸው ኃይሎች አንድ አርሶ አደር በመግደላቸው ግጭቱ ተቀስቅሷል። ይህን ተከትሎ ተልዕኮ የተሰጣቸው ግለሰቦች ያሏቸው ጥቃት አድራሾች ገበያተኛ ላይ አሰቃቂ በሆነ መንገድ ሰዎችን ሕይወት ቀጥፈዋል። የቡርጂ ልዩ ወረዳ አስተዳዳሪው የአካባቢው ሕዝብ ለዓመታት በሰላም እየኖረ በመሆኑ የተፈጠረው ክስተት እንደ ብሔር ግጭት መወሰድ የሚችል አይደለም ብለዋል።
የብሔር ግጭት አይደለም፣ ግለሰቦች እና ቡድኖች የፈጠሩት ነው። የብሔር ግጭት አለመሆኑን ደግሞ ምን የምታረጋግጠው የገበያ ዕለት ምናልባት ጉዳት የደረሰባቸው ሰዎች ብቻ ሳይሆን እጅግ በጣም ብዙ ጉጂዎች ገብቶ ነበረ እዚህ ከተማ ላይ ማለት ነው። እነሱ ላይ ተመሳሳይ ጥቃት እንዳይደርስ የቡርጂ ሰላም ወዳዱ ማህበረሰብ ደግሞ በተለያዩ ሁኔታ የእነሱን ደህንነት ጠብቆ እስከ መጨረሻ ወደ ቤታቸው በሰላም እንዲመለሱ ሸኝቷቸዋል።
ይህንኑ የሚጋሩት የሱሮ በርጉዳ ወረዳ አስተዳዳሪ በአርሶ አደሩ ላይ ጥቃቱን ያደረሱት በወረዳው የተወሰኑ ቀበሌዎች የሚንቀሳቀሱ የኦነግ ሸኔ ታጣቂዎች ናቸው ብለዋል። የሁለቱም ወረዳ አስተዳዳሪዎች ጥቃቱን የማቀነባበር ኃላፊነት ኦነግ ሸኔ የሚባለው ቡድን ይወስዳል ብለዋል። ጥቃት አድራሾች ናቸው ተብለው የተጠረጠሩ 20 ሰዎች በቁጥጥር ስር እንደሚገኙ የቡርጂ ልዩ ወረዳ አስተዳዳሪ ተናግረዋል። ተጨማሪ 20 ክትትል የሚደረግባቸው ጥፋት አድራሾች መኖራቸውን አክለው ገልጸዋል። የጸጥታ አካላት በስፍራው ተገኝተው ሁኔታውን ባያረጋጉት የከፋ ቀውስ ይከሰት እንደነበረም አውስተዋል።
ጸጥታ ማስከበር ጸጥታ ኃይሉ ተዘጋጅተው የገበያተኞችን ደህንነት ለማስጠበቅ ከጠዋት ጀምሮ በደንብ ተዘጋጅተው ነበረ። ግን ደግሞ አጋጣሚ ሆኖ ያው የገበያ ዕለትም ሆን ብለውም እነሱም ተዘጋጅተው የሰሩት እዛም ይህን ችግር ሲፈጥሩ እዚህ የራሳቸውን ሴል ሲያስቀምጡ አጥንተውም ስለነበረ ዕለቱ ደግሞ ገበያም ስለነበረ በጣም ቅጽበታዊ ነገር ሆኖ ከአንዴውኑ ከጸጥታ ኃይል አቅም በላይ በሚሆንበት ደረጃ ላይ ደረሰ። ግን ደግሞ በጣም አጭር ሰዓት ውስጥ መቆጣጠር ተችሏል። ያ ባይደረግ ኖሮ ጉዳቱ በጣም የከፋ ነበር የሚሆን የነበረው ማለት ነው።
ጉዳት ከደረሰባቸው ገበያተኞች በተጨማሪ ከአጎራባች አካባቢዎች የመጣው ማህበረሰብ ከጥቃት ለመታደግ የአካባቢው ነዋሪዎች አዎንታዊ አስተዋጽኦ ነበራቸው ተብሏል። ከዚህ ቀደምም ባለፉት 3 ተከታታይ ቅዳሜዎች የሶስት ሰው ሕይወት መቀማቱን ለአሃዱ አስረድተዋል። በዘንድሮ ዓመት 7.7 ሚሊዮን ኩንታል የአፈር ማዳበሪያ ለክልሎች መሰራጨቱ ተገለጸ። በበጀት ዓመቱ ከተገዛው 12.9 ሚሊዮን ኩንታል የአፈር ማዳበሪያ 7.7 ሚሊዮን ያህሉ ወደ ክልሎች መጓጓዙን የግብርና ሚኒስቴር አስታውቋል። የግብርና ሚኒስቴር ለኢፌዴሪ ሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን አምስተኛ ልዩ ስብሰባ የ9 ወር የዕቅድ አፈጻጸም ሪፖርት አቅርቧል። በዚህም የግብርና ሚኒስትሩ ኡመር ሁሴን በሪፖርታቸው እጅግ ፈታኝ በሆነው የዘንድሮ የአፈር ማዳበሪያ ግዢ 12.9 ሚሊዮን ኩንታል መግዛት እንደተቻለ ገልጿል። በዚህም ጅቡቲ ወደብ ከደረሰው የአፈር ማዳበሪያ 7.7 ሚሊዮን ያህሉ ወደ ክልሎች ተጓጉዟል ብለዋል።
ግዢ ከተፈጸመበት የአፈር ማዳበሪያ 83% የሚሆነው ጅቡቲ ወደብ መድረሱን ሚኒስትሩ ገልጸዋል። የተገዛው የአፈር ማዳበሪያ ካለፈው ተመሳሳይ ወቅት ጋር ሲነጻጸር 1.61 ሚሊዮን ኩንታል ቅናሽ አለው ያሉት ሚኒስትሩ፣ የአፈር ማዳበሪያ በዓለም አቀፍ ደረጃ ዋጋ መጨመሩን፣ የውጭ ምንዛሬ እጥረትና የአቅራቢዎች ፍላጎት ውስንነትን በምክንያትነት አንስተዋል። እስከ 9 ወር የተጓጓዘውና ካለፈው ዓመት የተሻገረው በድምሩ 10 ሚሊዮን ኩንታል መሆኑንና ከዚህ ውስጥ 3 ሚሊዮን ኩንታል 30% ያህሉ ለአርሶ አደሩ መሰራጨቱን አብራርተዋል። ከአምና ወደዚህ ዓመት ከተሸጋገረው 2.3 ሚሊዮን ኩንታል እንዳለ ገልጸው አሁን ከተገዛው ጋር ሲደመር 15.1 ሚሊዮን ኩንታል ማዳበሪያ ይኖራል ብለዋል። ይህ ቁጥር አምና ጥቅም ላይ ከዋለው ጋር ሲነጻጸር የ600 ሺህ ኩንታል ብልጫ እንዳለው ተናግረዋል። የኢትዮጵያ ብሔራዊ ባንክ ምናባዊ ንብረት ያላቸውን የክሪፕቶ ከረንሲ virtual ገንዘቦች እውቅና ያልተሰጣቸው መሆናቸውን አስታወቀ። ባንኩ ባደረገው ጥናት በአሁኑ ወቅት ከሕግ እውቅና ውጪ የክሪፕቶ ከረንሲ እንደ ቢትኮይን እና የመሳሰሉት የምናባዊ ንብረትን ወይም virtual wallet አገልግሎት በሀገሪቱ መስፋፋቱን ገልጿል። የገንዘብ አይነቶቹ ከብሔራዊ ባንክ እውቅና ውጪ ከፍተኛ የገንዘብ ዝውውር የሚደረግበትና በወንጀል የተገኘን ገንዘብ ለማሸሽ ምቹ ሁኔታን እየፈጠረ እንደሆነ አስረድቷል። ይህ እየተስተዋለ ያለው ምናባዊ ንብረት ገንዘብን ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑ ሕብረተሰቡ ከእንደዚህ አይነት ህገወጥ ተግባር ራሱን መጠበቅ ይኖርበታል ብሏል። ባንኩ ምናባዊ ያለውን ገንዘብ ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑ ህብረተሰቡ ከእንደዚህ አይነት ህገወጥ ተግባር ራሱን መጠበቅ ይኖርበታል ሲል አሳስቧል። የኢትዮጵያ የገንዘብ መደብ ብር እንደሆነና በሀገሪቱ የሚከናወኑ ማናቸውም የገንዘብ ግንኙነቶች ሁሉ የሚከፈሉት በብር እንደሚሆን የብሔራዊ ባንክ ማቋቋሚያ አዋጅ ቁጥር 591/2000 ይደነግጋል። በተጨማሪም በክፍያ ስርዓት አዋጅ ቁጥር 718/2003 መሰረት በየትኛውም የክፍያ መፈጸሚያ ሰነድም ሆነ ስርዓት ያለ ብሔራዊ ባንክ ፈቃድ የገንዘብ ዝውውርም ሆነ ገንዘብ ነክ አገልግሎት መስጠት አይቻልም ሲልም ይከለክላል። ኤልሳልቫዶር ባለፈው ዓመት እንዲሁም ማዕከላዊ ዴሞክራቲክ ሪፐብሊክ ክሪፕቶከረንሲን ህጋዊ የመገበያያ ገንዘብ አድርገው መቀበላቸው ይታወሳል። 15 ሀገራት ደግሞ ክሪፕቶከረንሲን ከልክለዋል። በደቡብ ጎንደር ዞን ከ775 በላይ ተጠርጣሪዎች በቁጥጥር ስር መዋላቸው ተነገረ። መንግስት ከቅርብ ጊዜ ወዲህ በአማራ ክልል የህግ ማስከበር ስራ መስራት መጀመሩ ይታወቃል። ይህ በመንግስት የተጀመረው ህግ ማስከበር ስራ አመርቂ የሆነ ውጤትን እያመጣ ስለመሆኑ እንዲሁም ክልሉ እንዲረጋጋ ስለማድረጉ ተነግሯል። በዚህም ደቡብ ጎንደር ዞን በተሰራው ህግ የማስከበር ስራ ከ775 በላይ ተጠርጣሪዎች በህግ ቁጥጥር ስር መዋላቸውን የዞኑ ዋና አስተዳዳሪ ይርጋ ሲሳይ ገልጸዋል። አስተዳዳሪው እንደገለጹት በዞኑ ከህልውና ዘመቻው ማግስት የወንጀለኞች መበራከት፣ የግድያ፣ ተደራጅቶ መዝረፍ፣ ህገወጥ የጦር መሳሪያ ዝውውርና የመሳሰሉት ህገወጥ ድርጊቶች አስከፊ እየሆኑ መጥተዋል። በርካታ የዞኑን ገጽታ የሚያበላሹና ሰው በሰላም ወጥቶ እንዳይገባ የሚያደርጉ ጸረ ሰላም ኃይሎች እየተበራከቱ መጥተዋል ብለዋል። በዚህም ህግ እንዲከበር ሰፊ የግንዛቤ ፈጠራ ስራ በመስራትና ከህዝቡ ጋር መግባባት በመፍጠር በርካታ ተጠርጣሪዎች በህግ ቁጥጥር ስር እየዋሉ መሆኑን አመላክተዋል። በተጀመረው የህግ ማስከበር ስራም ተጠርጣሪዎች ተይዘው ለህግ የቀረቡ ሲሆን የህግ ማስከበር ስራው ተጠናክሮ እንደሚቀጥል ተናግረዋል። በዞኑ የህግ ማስከበር ስራው ከተጀመረ ወዲህ የሰው ሞት፣ የጥይት ተኩስና ሌሎች ወንጀሎች በእጅጉ መሻሻላቸውንና ህዝቡ የእፎይታ ጊዜ ማግኘቱን አብራርተዋል። አስተዳዳሪው አክለውም ከሰኞ ግንቦት 29 ጀምሮ በደስታም ሆነ በመከራ ጥይት ሲተኩሱ የተያዙ ሰው ሙሉ ትጥቁ ለመንግስት ገቢ እንደሚሆን አስረድተዋል። ህብረተሰቡን እያማረረ ያለው የትራንስፖርት አገልግሎትን በተመለከተ ባለድርሻ አካላት ተገቢውን ቁጥጥር እንዲያደርጉ ጥሪ ማቅረባቸውን ከደቡብ ጎንደር ዞን ኮሚኒኬሽን ያገኘነው መረጃ ያመላክታል። ባለፉት 10 ቀናት ከፍተኛ ቁጥር ያላቸው ታካሚዎች ለኮቪድ-19 ሕክምና ወደ ሆስፒታል እየገቡ መሆኑ ተነገረ። በሀገሪቱ ረዘም ላለ ጊዜ የኮቪድ-19 ታማሚ ቁጥር እየቀነሰ እንደነበረ የተነገረ ቢሆንም አሁን ዳግም በርከት ያለ ቁጥር ያላቸው ታማሚዎች ወደ ሆስፒታል እየሄዱ እንደሚገኙ ነው የተጠቆመው። ከፍተኛ ቁጥር ያላቸው ታካሚዎች ለኮቪድ-19 ሕክምና ወደ ሆስፒታል እየገቡ መሆኑን ያስታወቁት የየካ ኮተቤ አጠቃላይ ሆስፒታል ዋና ስራ አስኪያጅ ዶክተር ያሬድ አግደው ናቸው። ዶክተር ያሬድ አግደው በማህበራዊ ትስስር ገጻቸው እንዳስታወቁት በየካ ኮተቤ ሆስፒታል ከ40 ቀናት እረፍት በኋላ በኮቪድ-19 ምክንያት አንድ ሞት ተመዝግቧል። ዶክተሩ አክለውም ከፍተኛ ቁጥር ያላቸው ታካሚዎች ለኮቪድ-19 ሕክምና ወደ ሆስፒታል እየገቡ በመሆኑ ጥንቃቄ ማድረግ እንደሚያስፈልግ አሳስበዋል።
አዲስ ወደ ዩኒቨርሲቲ ለሚቀላቀሉ ተማሪዎች ወደ ዩኒቨርሲቲ ከመግባታቸው አስቀድሞ ቢወስዷቸው ውጤታማ የሚያደርጓቸውን የክህሎትና የእውቀት ስልጠናዎች በነጻ ሲሰጥ መቆየቱን ክቡር ኮሌጅ ገለጸ። ይህንኑ በአጭር ጊዜ ስልጠና ከ75 በላይ ለሆኑ የመንግስትና የግል ትምህርት ቤቶች ለተውጣጡ ከ500 በላይ ተማሪዎች ሲሰጥ መቆየቱን የኮሌጁ ፕሬዚዳንት ደሳለኝ መኩሪያ ገልጸዋል።
ባለፉት 3 ዓመታት ኢትዮጵያ ውስጥ በከፍተኛ ትምህርት ተቋም ብቻ ሳይሆን በተለይ በታችኛው ክፍል በኮቪድ ምክንያት ብዙ ተማሪዎች ትምህርት በአግባቡ አልተማሩ። ይህን እኛም በቅርበት ስራ ውስጥ ስለሆነ እናውቀዋለን። ስለዚህ high school ላይ ስንመጣ ደግሞ ዘንድሮ 12ኛ ክፍል የተፈተኑት ልጆች በኮቪድ ምክንያት 3 ዓመት በተለያየ ምክንያት ትምህርታቸውን በአግባቡ አልተማሩም። አልተማሩም ብቻ ሳይሆን መደበኛ ትምህርት ብቻ አይደለም የሚጠቅማቸው፣ ለምሳሌ ተጓዳኝ ትምህርቶች፣ የተለያዩ ስልጠናዎች፣ የተለያዩ event ኦች ላይ መሳተፍ አልቻሉ። Even ተግባራዊ ጉዞ እንኳን ማድረግ አልቻሉ። ስለዚህ በጣም ብዙ gap እንዳለ ተረድተናል። ስለዚህ ምን አደረግን? አዲስ አበባ ውስጥ የተውጣጡ ከ75 ትምህርት ቤቶች፣ በሰበታ ከተማና አዲስ አበባ ከተማ የተውጣጡ 75 ትምህርት ቤቶች የተውጣጡ 500 ተማሪዎች ስልጠና ሰጥተናል። ይህም ስልጠና አሁን ያልነውን gap የሚያጠብ፣ ስለዚህ እነዚህ ተማሪዎች የትም የሚማሩ፣ እኛ ጋም አይደለም፣ የተለያዩ ኮሌጆች የሚማሩ፣ የትም ዩኒቨርሲቲ የሚማሩ፣ ዋናው ዓላማው ግን እንደ ሀገር ይህን gap ማጥበብ እና ያመለጣቸውን ነገሮች እንዲያገኙ ይረዳል ብለን ስላሰብን ነው።
ስልጠናው ተማሪዎች በአመራርነት፣ በስራ ፈጠራነት፣ በ web development፣ robotics እና የመሳሰሉት ዘርፎች ያካተተ እንደነበረም ገልጸዋል። የስልጠናው ዓላማም አዲስ ገቢ የዩኒቨርሲቲ ተማሪዎች በቆይታቸው ከሰዎች ጋር ያላቸውን የተግባቦት አቅም ለማሳደግና የፈጠራ አቅማቸውን ለማጎልበት የሚረዳቸው እንደሆነም ተመልክቷል። የኮሌጁ ፕሬዚዳንት እንዳሉት በተለይ ስልጠናው ተማሪዎች በኮሮና ወረርሽኝ ምክንያት የባከኑ የትምህርት ጊዜያቶቻቸውን መሰረት አድርጎ ያጋጠሙ ክፍተቶችን ለመቀነስ ታሳቢ አድርጎ የተዘጋጀ ነው ብለዋል።
አንደኛ ትምህርት አሰጣጡ ስሙ በሁለት ዘርፎች ነው፣ hard skill እና soft skill። Soft skill ኦቹ ያደረግነው በአመራር፣ በስራ ፈጠራ፣ በስሜት ብልህነት ወይም emotional intelligence፣ communication skill፣ presentation skill ወይም የማቅረብ presentation የማቅረብ skill። እነዚህ skill ኦች ትምህርቱ በዛ ስም እንጂ አንድ ልጅ ዩኒቨርሲቲ ከፍተኛ ትምህርት ውስጥ ሲገባ የስራ ፈጠራ ቢዝነስ ብቻ አይደለም፣ creativity አለበት ኮርስ ውስጥ። ስለዚህ አንድ ሰው እንዴት creative መሆን አለበት፣ እንዴት የፈጠራ እንትኖችን ችግሮችን ለመፍታት እንዴት creative መሆን አለበት የሚለው ነው የሚያካትተው። Communication skill ደግሞ ንግግር ነው። ስለዚህ ከጓደኞቻቸው ጋር ሲያወሩ፣ ከመምህራን ሲያወሩ እንዴት ነው ተማሪ ማውራት ያለበት፣ የ communication skill መሆን አለበት።
የመጀመሪያ በሆነው ስልጠና የተሳተፉ ሰልጣኞች ቀድሞ የተመዘገቡ ተማሪዎች በሙሉ መሆናቸውን ገልጸው በቀጣይም መሰል ስልጠናዎች ተጠናክረው ይቀጥላሉ ብለዋል። በሌላ በኩልም የከፍተኛ ትምህርት ተቋማት ከስር ካሉ የትምህርት ተቋማት ጋር ተቀራርበው መስራት እንደሚጠበቅባቸው አንስተዋል። ስልጠናው በ1.5 ሚሊዮን ብር በጀት ከ500 በላይ ለሆኑ ተማሪዎች እየተሰጠ ነው። የህይወት ክህሎት ተሞክሮ መቅሰሚያ መድረኮች ወጣቶች የሚሰማሩባቸው የስራ መስኮች ውጤታማ እንዲሆኑ የበኩላቸውን አስተዋጽኦ ያደርጋሉ ተባለ። የህይወት ክህሎት መቅሰሚያ መድረኮች ራይዝ አፕ ኢትዮጵያ በተሰኘ መንግስታዊ ባልሆነ ሀገር በቀል ድርጅት ተዘጋጅቷል። በዚህም ከ1500 በላይ የሚሆኑ ወጣቶች ተገኝተዋል የተባለ ሲሆን በተለያዩ የሙያ ዘርፎች ተሰማርተው ስኬታማ የሆኑና ለወጣቱ መልካም ምሳሌ ይሆናሉ የተባሉ ግለሰቦችም የህይወት ተሞክሯቸውን አካፍለዋል።
እሺ፣ እንግዲህ አዲስ ድርጅት ነው። መጋቢት ላይ 2014 ዓ.ም. የተመሰረተ ድርጅት ነው ራይዝ አፕ። ይሄ የዛሬው ዝግጅታችን እንደ launching፣ እንደ መክፈቻም ፕሮግራም ነው። So የዛሬው ነው የመጀመሪያ ፕሮግራማችን። እንግዲህ ይሄም በምን መሪ ቃል ነው እየተካሄደ ያለው? ለከፍታ መንገድ የአእምሮ ማዕድ የሚል፣ ለተሻለች ኢትዮጵያ የተሻለ ትውልድ በሚል መሪ ቃል እየተካሄደ ያለ ፕሮግራም ነው። የዛሬው የመጀመሪያ ነው። ነገር ግን በቀጣይነት በየ2 ሳምንቱ የሚካሄድ ተመሳሳይ ይዘት ያለው ፕሮግራም ነው የሚሆነው።
ኃላፊዋ በቀጣይም በተለያዩ ክልሎች መሰል መድረኮች እንደሚዘጋጁና ከወጣቶችም ጋር የሚሰሯቸውን ስራዎች አጠናክረው እንደሚቀጥሉም ይናገራሉ።
ይሄ እንግዲህ ዛሬ አዲስ አበባ ላይ የተካሄደ እንጂ በቀጣይ ክልል ከተሞች ላይም ተመሳሳይ ፕሮግራሞችን የማካሄድ እቅድ ነው ያለው። ክልል ከተሞች ላይ አዲስ አበባ ላይ የሚካሄደውን ያህል እንደዚህ አይነት event ኦች አይካሄዱም። ስለዚህ በቀጣይም ክልል ከተሞች ላይ ተመሳሳይ ፕሮግራሞችን ይዘን እንመጣለን።
አሐዱ ያነጋገራቸው ወጣቶች ህይወታቸው ተሞክሯቸውን ካካፈሉ ተጋባዥ እንግዶች ለቀጣይ ህይወታቸው መሰረት የሚሆኑ በርካታ ተሞክሮችን ስለማግኘታቸው ይናገራሉ።
በየት በኩል ነው ሰው ሰርቶ ተለውጦ ስኬታማ መሆን የሚችለው፣ መብቃት የሚችለው፣ ራሱን ማበልጸግ የሚችለው፣ ራሱን ማሳደግ የሚችለው፣ ቢዝነስም ማህበራዊ ህይወቱን በአጠቃላይ ግላዊ ህይወቱንም መለወጥና ትልቅ ደረጃ ደርሶ ስኬታማ መሆን የሚችለው እንዴት ነው፣ በየት በኩል ነው የሚለው ግልጽ መሆን አለበት እና ይሄንን ለማድረግ ደግሞ የዛሬው መድረክ ትልቅ አስተዋጽኦና አበርክተዋል።
በአጠቃላይ ፕሮግራሙ በጣም በጣም የሚያስደስትና በጣም የሚስብ ፕሮግራም ነው። በመጀመሪያ ደረጃ ከዚህ በፊት እንደዚህ በቅርበት ልናገኛቸው ማንችላቸው የሀገራችን በጣም እንቁ የሆኑ mind ኦች እውቀቶችን በቀላሉ ማግኘት እንድንችል ያደረገን ነው። ለወጣቶች ይሄ በራሱ ትልቅ አነቃቂ ነገር ነው። ስለዚህ የነበረውን gap የሚደፍን ነው፣ እውቀት የሚያስጨብጥ ነው፣ ቅርበትን የሚፈጥር ነው።
ወጣቶችን ማዕከል አድርገው የሚዘጋጁ እንደዚህ ያሉ ዝግጅቶች የወጣቱን ሕይወት በመለወጥ ረገድ አይነተኛ ሚና አላቸው የሚሉት ታዳሚዎቹ፣ ወጣቱም እንደነዚህ አይነት ዝግጅቶችን በሚገባ ሊጠቀሙባቸው ይገባልን ባይ ናቸው።
ዋናው ነገር እዚህ ላይ ያተኩረው እንደዚህ አይነት መድረኮችን ስራዬ ብለው እያነፈነፉ መከታተል መታደም አለባቸው ብዬ መልእክት አስተላልፋለሁ።
በእንደዚህ አይነት መድረኮች ውስጥ መሳተፍ አንደኛ የመጀመሪያውና ትልቁ ነገር ወጣቶች ስለ ራሳችን ማወቅ ያለብን በጣም ብዙ ነገር አለ። ስለ ራሳችን ደግሞ የምናውቀው እንግዲህ በዛ መስመር ስለ ራሳቸው አውቀው ታግለው የደረሱ ሰዎችን ምሳሌ በማድረግ ነው። ስለዚህ እንደዚህ አይነት መድረኮች እንዳያመልጡ በጣም ትልቅ ትልቅ chance ወይንም ደግሞ እድል ስለሆነ የእነዚህ መድረኮች በመጠቀም ዞሮ ዞሮ ራሳችንን የማወቅና ራሳችንን ከፍ አድርገን ከቤተሰቦቻችን ጀምረን አገራችንንም ዓለማችንንም ጠቃሚ የሚሆን ብቃታችንን የማውጣት ጉዞ ላይ ትልቅ ግብአት አለው ብዬ በትክክል አምናለሁ እና ለወጣቶች ተጠቀሙበት። ራሳችሁን ቆማችሁ የማየት እድሎችን አቅጣጫዎች ያሳያል እና ተጠቀሙበት ነው ብዬ የምመክረው እንግዲህ።
መረጃን በተደራጀ መልኩ በማቅረብ የቤት አልሚዎችን ከሸማቾች ጋር በቀላሉ ለማገናኘት የሚረዳ ስርዓት ተዘረጋ። ይህ ድልድይ ሆኖ ያገለግላል የተባለ ስርዓት በሞባይል መተግበሪያ አማካኝነት የቤቶችን መገኛ ከዋጋቸው ጋር ያጣመረ መረጃንም በቀላሉ ለሸማቹ ያደርሳል የተባለው። ከአሁን ቀደም እንደዚህ አይነት ስርዓት እንደ ሀገር በስፋት ባለመዘርጋቱ ምክንያት ባለንብረቶችንና ሸማቹን ክፍል ለእንግልት ዳርጎ ነበረ ሲሉም የዛይን ኢንቴሪየር ዲዛይን ስራ አስፈጻሚዎች ገልጸዋል። አሁን ወደ ስራ የገባውና ዛይን ብሪጅም የቤት አልሚ ድርጅቶችን ከሻጮች ጋር በማገናኘት የሚሰራ እንደሆነ ተገልጿል።
ድርጅታችን ዛይን ኢንቴሪየር ዲዛይን እንኳን ለምስረታው ለአምስተኛ ዓመት ምስረታ በዓሉ በሰላም መጣችሁ እያልን፣ ትልቁ ደግሞ አሁን launch የምናደርገው ወይም ደግሞ እንደ አዲስ form የምናደርገውን ድርጅት እናስተዋውቃችኋለን። ድርጅታችን ዛይን ብሪጅ ይባላል። አገሪቷ ላይ ባየነው weakness ተነስተን ነው ይሄን ድርጅት research ሰርተን ወደ ስራ የገባነው። ስለዚህ ዛይን ብሪጅ more of የሚያተኩረው real estate dealer ኦችንና ሙሉ የሚገዛውን አካል፣ የሸማቹንና የሚገዛውን አካል ለማገናኘት የተመሰረተ ድርጅት ነው።
በ5 ዓመት በስራ ውስጥ በምንቆይበት ሰዓት ሀገራችን ውስጥ ያስተዋልነው ትንሽዬ ክፍተት ነበር። ማህበረሰባችን especially ቤት ለመግዛት በሚያስብበት ጊዜ በቂ information የሚሰጠው አካል በደንብ በተደራጀ መልኩ ባለመኖሩ ይህንን gap የአቅማችንን ያህል እንክፈት፣ እንሙላ ብለን በማሰብ ዛይን ብሪጅ የሚባል አዲስ የዛይን ኢንቴሪየር sister company በዛሬው ቀን በይፋ ወደ ስራ እናስገባለን ማለት ነው።
መተግበሪያው ሰዎች ቤት ለመግዛት የሚያባክኑትን ጊዜና ድካም ለማስቀረትም ሚናው የጎላ እንደሚሆን ገልጸዋል።
ለምሳሌ አንድ ሰው real estate ለመግዛት ወይም ደግሞ አንድ ቤት ለመግዛት ሲንከራተት በጣም ብዙ ጊዜ አይተናል። እንደ ደካማ ጎንም on market ያየነው፣ እንደ weakness ደግሞ ያየነው ነገር ነው። ለምሳሌ አንድ ሰው ለመግዛት አንድ ቦታ፣ ድጋሚ ሌላ ቦታ፣ ሁለተኛ፣ ሶስተኛ ቦታ በየቢሮ እየሄደ ነው የሚገዛው። ስለዚህ ይሄንን gap እኛ fill አድርገን ወደ dealing፣ ወደ dealer ነት ገብተን ከዛ በኋላ ይሄንን gap fill አድርገን ሙሉ የራሱ website platform ያለው ድርጅት ነው። Website ኣችን ላይ everything with cost፣ በአይነቱ፣ በመጠኑ፣ በምትፈልጉት ዋጋ ማግኘት የምትችሉበት platform ነው የሚሆነው ዛይን ብሪጅ።
የዛይን እህት ኩባንያ የሆነው ዛይን ኢንተሪየር ዲዛይን ባለፉት 5 ዓመታት በቆየባቸው ጊዜያት የውጭ እጥረትና ፈተና እንደነበረበት ገልጸው ይህንንም ለመቋቋም የሀገር ውስጥ መገልገያዎችን ለስራው ሲያውልም እንደነበረ ገልጿል። በቀጣይም የሀገር ውስጥ ምርቶች ከፍተኛውን ትኩረት በመስጠት እንደሚሰራም ጠቁመዋል።
በናይጄሪያ ኦንዶ ክልል በሚገኝ የካቶሊክ ቤተ ክርስቲያን ላይ ታጣቂዎች በከፈቱት ጥቃት ቢያንስ የ50 ሰዎች ሕይወት ማለፉ ተገለጸ። የግዛቷ ባለስልጣናት እንዳስታወቁት ታጣቂዎቹ ድርጊቱን የፈጸሙት ምዕመናን ቅዱስ ፍራንሲስ በተሰኘ የካቶሊክ ቤተ ክርስቲያን ውስጥ የአምልኮ አገልግሎታቸውን እያከናወኑ ባሉበት ወቅት ነው። በተፈጸመው ጥቃትም እስካሁን ቢያንስ 50 የሚሆኑ ዜጎች ሕይወታቸው ያለፈ ሲሆን ከሟቾቹ ውስጥም አብዛኛዎቹ ሕፃናት መሆናቸው ተገልጿል። የሀገሪቱ ፕሬዚዳንት ሙሐማዱ ቡሃሪ ጉዳዩን አስመልክተው ባስተላለፉት መልእክት በየትኛውም ሁኔታ ቢሆን ሀገራችን እኩይ ዓላማ ላነገቡ አፍራሽ ኃይሎች አሳልፈን አንሰጥም ብለዋል። ጥቃቱን የፈጸሙት ታጣቂዎች ተገቢውን ሕጋዊ ቅጣት እንደሚያገኙ የገለጹት ፕሬዚዳንት ቡሃሪ ለተጎጂ ቤተሰቦችና ወዳጆ ዘመዶች መጽናናትን ተመኝተዋል። ለተፈጸመው ጥቃት እስካሁን ኃላፊነት የወሰደ አካል አለመኖሩም ተመልክቷል። በናይጄሪያ ዋና ከተማዋ አቡጃን ጨምሮ በርካታ ክልሎች ውስጥ መሰል ጥቃቶች በተደጋጋሚ እንደሚፈጸሙ መረጃዎች ያሳያሉ። ሩዋንዳ በምስራቃዊ ዴሞክራቲክ ሪፐብሊክ ኮንጎ የሚንቀሳቀሰውን ኤም 23 አማጺ ኃይል እንደምትደግፍ አልጠራጠርም ሲሉ የዲሞክራቲክ ሪፐብሊኩ ፕሬዚዳንት ገለጹ። ቡድኑ በአስር ሺዎች የሚቆጠሩ ዜጎችን ከምስራቃዊ የሀገሪቱ ክፍል እንዲፈናቀሉ ማድረጉንም ተገልጿል። ምንም እንኳን ሩዋንዳ ቡድኑን ትደግፊያለሽ የሚል ክስ ቢቀርብባትም ማስተባበሏን ቀጥላለች። ሰኞ ማለዳውን አማጺ ኃይሉ ከኮንጎ ጋርም ወደ አዲስ ግጭት አምርተዋል። መጋቢት 23 ንቅናቄ ቡድን ቃል አቀባይ የሰኞ ማለዳው ግጭት ጁምባ በተባለችውና በስፋት በሚንቀሳቀሱባት ስፍራ ከኮንጎ ወታደሮች በተወረወረባቸው ቦምብ መነሻ ያደረገ መሆኑን ገልጿል። ፕሬዚዳንት ሺሴኬዲ እሁድ ከኮንጎ ብራዛቪል ጉብኝታቸው መልስ ሀገራቸው ከሩዋንዳም ይሁን ከሌሎች ጎረቤቶቿ ሰላምን እንደምትመርጥ መግለጻቸው ይታወቃል። አክለውም ፕሬዚዳንቱ ማናቸውም ስለ ሰላም የሚወሰዱ እርምጃዎችን እንደ ድክመት እንደማይቆጥሩትም ገልጸዋል። አያይዘውም ሩዋንዳ ታጣቂውን ኤም 23ን በመደገፍ ዳግመኛ ጥቃት በዴሞክራቲክ ሪፐብሊክ ኮንጎ ላይ ከመክፈት ልትቆጠብ እንደምትችል ተስፋ አለኝ ብለዋል። የሩዋንዳ መንግስት ቃል አቀባይ በበኩሉ በድርጊቱ ላይ ተሳታፊ አለመሆኑን ገልጿል። ያለፈው ሰኞ አማጽያኑ በኃይል ከያዘው ሰሜናዊ የኮንጎ ግዛት ለቆ መውጣቱ ገልጾ ነበረ። ነገር ግን አርብ ወታደራዊ ኃይሉ ለዳግም ጥቃት እየተዘጋጀ መሆኑን አስጠንቅቆ እንደነበረም አስታውቋል። ባለፈው ሳምንት የአንጎላው ፕሬዝዳንት የሁለቱን ሀገራት መሪዎች ውጥረት እንዲያረግቡ መጠየቃቸው ይታወሳል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምዕራባውያንን አስጠነቀቁ። የሩሲያው ፕሬዝዳንት ፑቲን ምዕራባውያንና ዩናይትድ ስቴትስ ረጅም ርቀት ተወንጫፊ ሚሳይሎችን ለኪየቭ ካስታጠቁ ሞስኮ ከዚህ ቀደም ያላተኮረችባቸውን ኢላማዎች እንድትመታ እድል መስጠት ነው ባይ ናቸው። ደም አፋሳሹ ጦርነት በሴቬሮዶኔስክ ከተማ ጎዳናዎች ላይ በቀጠለበት ሁኔታ የዜሌንስኪ ኃይሎች 20 በመቶውን የከተማዋን ክፍል አስመልሰናል፣ በእጃችንም እያስገባን ነው ሲሉም ተደምጠዋል። በእስያ በኩል ያሉ የጦር አበጋዞች እንደሚያሳስቡት የፑቲን ዛቻ በርካታ የአውሮፓ ሀገራት ላይ የሚያነጣጥር ቢሆንም ጦሱ ለዩክሬናውያን ንጹሐን ዜጎች መሆኑ አይቀሬ ነው። ብሪታንያ ኤም 27 የተባሉ ረጅም ርቀት ተወንጫፊ ሚሳኤሎችን በተለይም በርካታ ሮኬቶችን ማስወንጨፍ የሚችል የሚሳኤል ስርዓትን ለኪየቭ ለማስታጠቅ ማሰቧ የክሬምሊን ፖለቲከኞች አበሳጭቷል። ለንደንና ዋሽንግተን በተለያዩ ጉዳዮች ላይ ከመከሩ በኋላ ነው የአይነቱ ውሳኔ ከዳውኒንግ ስትሪቶቹ የተሰማው። የዋሽንግተን ፖለቲከኞች ዴሞክራቶቹም ሆኑ ሪፐብሊካኖቹ በክሬምሊን የፖለቲካ ጠምዛዦች ላይ አቋማቸው እምብዛም የተለየ እንዳልሆነ ይነገራል። ለዚህም ነው ፑቲን በዝነኛው ጠረጴዛቸው ሆነው ሩሲያን ለመጠበቅ የዩናይትድ ስቴትስና የእንግሊዞችን ፖለቲካዊ ርዕዮት አጃቢዎችን፣ አከራካሪዎችን መምታት አለብን የሚሉት። ውድ ቤተሰቦቻችን አሐዱ አንኳር ተጠናቋል። ጤና ይስጥልኝ።